በኢትዮጵያ ለኑሮ ውድነት መከሰት የወጪና ገቢ ንግድ ሚዛን ጉድለትና የአቅርቦትና ፍላጎት አለመጣጣም እንዲሁም የውስን ነጋዴዎች ያልተገባ የዋጋ ጭማሬ ምክንያት ሆኖ ይጠቀሳል። የምጣኔ ሀብት ምሁራን እንደሚሉት ምርትና ምርታማነትን ማሳደግ አለመቻሉ የዋጋ ንረቱን አባብሷል። ከኢትዮጵያ ዜና አገልግሎት ጋር ቆይታ የነበራቸው በኮተቤ ሜትሮፖሊታን ዩኒቨርሲቲ የኢኮኖሚክስ ምሁር ሰር ይልቃል ዋሴ ችግሩ የሚቃለለው ጠንካራ ተቋማዊ የአሰራር ስርዓት መዘርጋትና የሰዎች አስተሳሰብ ላይ መስራት ሲቻል ነው ብለዋል።
መንግስት production ላይ፣ ይሄ foundation ላይ መስራት መቻል አለበት። Institution ላይ መሰራት መቻል አለበት። System ላይ መሰራት መቻል አለበት። ሰዎች አስተሳሰብ ላይ በረጅም ጊዜ መሰራት መቻል አለበት። በአጭር ጊዜ ውስጥ ትንሽ ዝቅ ልንል እንችላለን፣ suffer ልናደርግ እንችላለን። ግን በረጅም ጊዜ ውስጥ ግን ዛሬ ዋጋ ከፍለን ወደፊት የምንራመድበትን institution፣ ተቋም፣ system ነው መገንባት መቻል ያለበት። መንግስት ይሄን soft እና hard infrastructure ነው መስራት ያለበት እንጂ ቀጥታ በአጭር ጊዜ ውስጥ የዋጋ ተመን ማውጣት፣ የተለያዩ ነገሮችን ማድረግ ብዙ ጊዜ ለመቆጣጠር ብዙ አመች ሁኔታ አይፈጥርም። እና በመንግስት በኩል መደረግ ያለበት አሁን በዚህ በ industrial ፓርኮች እንደምናየው import ን substitute ሊያደርግ የሚችል production ላይ አምራቾች፣ ባለሀብቶች እንዲሳተፉ በሰፊው እዛ ላይ መሰራት መቻል አለበት።
በሲቪል ሰርቪስ ዩኒቨርሲቲ የኢኮኖሚክስ መምህር ደሳለኝ ሻሜቦ በበኩላቸው መንግስት ጠንካራ ፖሊሲ በማውጣት የገበያ ሰንሰለቱን መቆጣጠር ይገባዋል የሚል ሀሳብንም ይሰጣል።
ነጋዴዎች እቃዎችን hoard ያደርጋሉ፣ ይሰውራሉ፣ artificial የሆነ ጊዜያዊ እጥረት ይፈጥራሉ። ከዚህ የተነሳ የዋጋ ንረት እንዲፈጠር እያደረገ ነው። ስለዚህ መንግስት ጠንከር ያለ ገበያው በአግባቡ እንዲሰራ፣ ገበያው በ demand እና በ supply እንዲመራ ለማድረግ ጠንከር ያለ ፖሊሲዎችን አውጥቶ በህገወጥ ስራ ላይ የሚሳተፉትን artificial እጥረት የሚፈጥሩ ነጋዴዎችን መቆጣጠር መቻል አለ።
ኢትዮጵያ በአብዛኛው አስፈላጊ እቃዎችን ከውጭ ገዝታ በማስገባት ላይ መንጠልጠሏ እንዲሁም የብር የመግዛት አቅም መዳከም የዋጋ ንረት እንዲከሰት ምክንያት መሆኑንም የምጣኔ ሀብት ምሁራኑ አብራርተዋል።
የእኛ ብር ከዓለም አቀፍ ብር ጋር፣ ከዶላር ጋር ያለው ምንዛሬ እየቀነሰ ነው የሄደው። እሱ ደግሞ domestic market ላይ inflation የማምጣት ወይም ደግሞ የዋጋ ንረትን የማምጣት እንትን አለው፣ effect አለው። ምክንያቱም ከውጭ የምናስገባቸው እቃዎች አብዛኞቹ ዋጋቸው እየጨመረ ነው የሚሄደው። Devaluate ባደረገ ቁጥር ወይም ደግሞ የእኛ currency በወረደ ቁጥር ከውጭ የምናስመጣው ዋጋ እየጨመረ ይሄዳል። ስለዚህ እኛ ደግሞ በተፈጥሯችን ወይም ደግሞ ኢትዮጵያን ባለው scenario ስናይ import dependent የሆነች ሀገር ነች። አብዛኛው ነገር በ import ላይ የተንጠለጠለ ነው።
ገንዘብ የመግዛት አቅም መዳከም ጋር ተያይዞ የተከሰተው የኑሮ ውድነትን ለማየት ያህል በ2012 ብር የመግዛት አቅሙ ከ20% በላይ ተዳክሟል። ከዚህም የተነሳ አጠቃላይ የ inflation ወይንም የዋጋ ንረት በ2011 መጨረሻ ከነበረበት 12.6 ወደ 19.9% አድጓል። እንዲሁም በተለይ የምግብ ዋጋዎች የምግብ ነክ የሆኑ እቃዎች ላይ የዋጋ ንረቱ 13.1 ከነበረበት 2011 መጨረሻ በ2012 መጨረሻ 23.1% ደርሷል።
ችግሩን በዘላቂነት ለመፍታት ለአምራች ኢንዱስትሪው ዘርፍ ልዩ ትኩረት ሊሰጠው እንደሚገባም ምሁራኑ ይጠቅሳሉ።
ምክንያታዊ consumer መፈጠር መቻል አለበት። ምክንያታዊ የሆነ ፕሮዲውሰር መፈጠር መቻል አለበት። ፕሮዲውሰሮችም አንዱን አንዱ ኮፒ የሚያደርግ ሳይሆን innovative ሆነው በራሳቸው path፣ በራሳቸው ፍኖተ ፕሮግራም በዛ invest የሚያደርጉ፣ የሚሰሩ፣ innovate የሚያደርጉ፣ social contribution ያላቸው፣ corporate social responsibility ያቸውን የሚወጡ አይነት ተቋማት መሆን መቻል አለባቸው።
ለ private sector ኡ በተለይም ለአምራች ኢንዱስትሪው ዘርፍ ትኩረት በመስጠት የተለያዩ ማበረታቻዎችን በመስጠት መንግስት ከውጭ የሚመጡ እቃዎችን ሀገር ውስጥ እንዲመረቱ ድጋፍ መስጠት አለበት። ቅድም እንዳልኩ ከፍተኛ የሆነ የዘይት ወደ ሀገራችን ይገባል፣ ስንዴ ወደ ሀገራችን ይገባል፣ ስኳር ወደ ሀገራችን ይገባል። እነኚህ ነገሮች በነገራችን ላይ ሀገራችን መመረት ይችላሉ።
የንግዱ ማህበረሰብ ከዛሬ ነገ ዋጋ ይጨምራል በሚል እሳቤ ምርት በመደበቅ እጥረት እንዲፈጠርና የዋጋ ንረቱ እንዲባባስ እያደረገ መሆኑንም የምጣኔ ሀብት ምሁራኑ ገልጠዋል።
ተመልሰናል። ይህን ጉዳይ በስፋት ልንመለከተው ወደናል። የብዙዎችም ጥያቄ ነው። በርካታ ተመልካቾችም እየተከታተሉት እንደሆነ ተስፋ እናደርጋለን። ተጨማሪ መረጃዎችን እንዲሰጡን እዚህ ስቱዲዮአችን የጋበዝናቸው የመለስ ዜናዊ አመራር አካዳሚ የአካዳሚ ጉዳዮች ዳይሬክተር የሆኑት ዶክተር ስሜነህ ቤሴ ናቸው። ጤና ይስጥልን ዶክተር።
ለጊዜዎት እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ቀደም ሲል በተለያዩ መረጃዎች ዋቢ አድርገን ስናነሳቸው የነበሩ የዋጋ ግሽበት ከሚያንሩ ከሚያባብሱ ሳቢያ ምክንያቶች ተጨማሪ ውይይቶችን የምናደርግ ይሆናል። መነሻ ምክንያቶቹ ምንድን ናቸው? የኑሮ ውድነቱን ከጊዜ ጊዜ መከላከል ያልቻልንባቸው ነገሮችስ የትኞቹ ቢሆኑ ነው የሚለውን ከመጀመሪያ እናንሳና ወደ መፍትሄ ወደ በኋላ ላይ ደግሞ የምናነሳቸው ነገሮች ይኖራሉ። ዶክተር።
ዋና መንስኤዎቹን አመሰግናለሁ ስለጋበዛችኝ። ዋና ችግሮችን ከመናገራችን በፊት የዋጋ ንረት በምን ያህል ደረጃ ነው በኢትዮጵያ ውስጥ ያለው? አሁን ባለው ሁኔታ የዋጋ ንረት የሀገራችን ማህበረሰቡን በጣም ያማረረ፣ መንግስትንም እየፈተነ ያለው መሰረታዊ የማክሮ ኢኮኖሚ ችግር መሆኑን መገንዘብ ያስፈልጋል። የዋጋ ንረት እንደሚታወቀው የሚሰላው በአመት ነው። ቀደም ሲል የነበረው እንዲሁ በተለምዶ ምን ያህል ነው የዋጋ ከአምና ከነበረው ዘንድሮ ምን ያህል ጨመረ የሚል ነው። አጠቃላይ የዋጋ ንረቱን አሁን ስናይ 22% ደርሷል፣ በ average ማለት ነው። ይሄ ማለት በጣም ማክሮ ኢኮኖሚውን፣ ማህበረሰቡን፣ በተለይ ታችኛው ገቢ እያገኙ ያሉትን ማህበረሰብ በክፉኛ የሚጎዳ ሁኔታ ነው ያለው ማለት ነው። በተለይ ደግሞ ይህንን worst የሚያደርገው ሁኔታ የምግብ የሸቀጣሸቀጦችና የምግብ ነው። የምግብ food index ን ደረጃ ብናይ 54% ነው። 54% ይሄ ማለት ምን ማለት ነው የሚለውን 1,000 ብር የሚያገኝ አንድ የማህበረሰብ ክፍል 54ቱን percent ለምግብ ፍጆታ ነው የሚያውለው ማለት ነው። ወይም 1,000 የሚያገኘው ማህበረሰብ ክፍል 540 ብር የሚያክለውን ለምግብ ነው፣ ሌላ ምግብ ነክ ያልሆኑ እንትን ነው የሚያውለው ማለት ነው። ስለዚህ ምን ያህል serious እንደሆነ እና መንግስትም በእርግጥ የሚችለውን እያደረገ እንዳለ ይታወቃል። ዋናው ችግር ምንድነው ለተባለው ጉዳይ ቀደም ሲል አገራችን ስትከተለው የነበረው የ economic policy ልማታዊ መንግስት ነው። በእርግጥ ተከታታይ የኢኮኖሚ እድገቶችን አስመዝግበናል። እድገቱ በራሱ የሚያመጣው የ demand pull ወይንም ፍላጎት የሚያመጣው inflation አለ። ይሄ እንደተጠበቀ ሆኖ ዋናውና መሰረታዊ ችግር አሁን እየታየ ያለው የ cost push ወይንም ከዋጋ ጋር ተያያዥነት ያለው የዋጋ ንረት ነው። ይህ ሲባል ለምሳሌ ቀደም ሲል እናንተም ስታነሱ የነበረው የዋጋ በአንዳንድ እቃዎች basic የሆኑ የህብረተሰቡን ህይወት በቀጥታ ሊጎዱ የሚችሉ የመድኃኒት፣ የትራንስፖርት፣ የዳቦ፣ የአትክልትና ፍራፍሬ ዋጋ በከፍተኛ ደረጃ ጨምሯል። ይሄ በጣም በጣም በከፍተኛ ደረጃ ህብረተሰቡን እየጎዳ ያለ መሆኑን ነው። ስለዚህ ዋናው cause ምንድን ነው ለተባለው ጉዳይ መንግስት የ subsidy ወይንም የድጎማን ማንሳቱ በዘይት ላይም እንበለው፣ በእህል ላይ፣ በስንዴ ላይ እንበለው፣ በነዳጅ ላይ ማንሳቱ በተለያየ ምክንያት፣ by the way ነዳጅ ላይ የድጎማ መነሳቱ መሰረታዊ ችግር ነው። Multiple effect ነው ሊኖረው የሚችለው። የነዳጅ ዋጋ ሲጨምር የትራንስፖርት ዋጋ ይጨምራል። የነዳጅ ዋጋ ሲጨምር ተራው የመርፌ ዋጋ፣ ጫማችን የምናስበርሽበት ዋጋ በአጠቃላይ ይጨምራል። Multiple ሁለንተናዊ effect ነው ሊኖረው የሚችለው ማለት ነው። So ነዳጅ በራሱ ጊዜ shortage ኡ እንዳለ እንደተጠበቀው ሆኖ በእኔ ግምት ነዳጅ በሁለት መስመር ነው እያስገባ ነው ያለው። አንዱ በሱዳን ነው፣ ሌላኛው በጅቡቲ ነው። በሱዳን መስመር ያለው ያለን አሁን ሱዳን ጋር ያለን ነው የ geopolitical ሁኔታ የሚታወቅ ነው። ከዛም በፊትም በእርግጥ የነበረ ነው inflation ከዛም በፊት ጀምሮ። አሁን ባለው ሁኔታ በሱዳን እየገባ ያለው በተለይ ቤንዚንን አስመልክቶ የለም። ስለዚህ ይሄ መንግስት ድጎማውን ከዛም ባሻገር ድጎማ ነው ማንሳቱ፣ ዘይትንም በተጨማሪ palm oil አገር ውስጥ ይመረታል የሚል assumption ነው ያለው። ያ fully substitute ባልተደረገ ሁኔታ ያን ድጎማ ማንሳቱ፣ ስንዴ ላይም ስንዴን መደጎም ሲገባ ያንን ማንሳቱ የዳቦ ዋጋ ሊጨምር ችሏል ማለት ነው። መሰረታዊ አንዱ ይሄ ነው። ስለዚህ ፍላጎትና አቅርቦት ያለመጣጣም ነው የሚል እንትን አለ አንዱ መሰረታዊ። ስለዚህ ከፍተኛ ፍላጎት አለ። By the way ባለፉት 15 ዓመታት ኢኮኖሚው አድጓል ሲባል የራሱ የሆኑ ችግሮች፣ የኢፍትሐዊነት ችግር አለ፣ የእድገት የ quality ችግር አለ። ነገር ግን ጠያቂ ማህበረሰብ ስለ መብቱ፣ ስለ ልማት፣ ስለ ዴሞክራሲ የሚጠይቅ ከፍተኛ demand አለ ማለት ነው። ስለዚህ supply ወይም production ኣችን imbalance ተፈጥሯል ማለት ነው። ስለዚህ አንዱ መሰረታዊ ክፍተት የፍላጎትና የአቅርቦት ያለመጣጣም ነው። ይህን ነው demand ነው pull inflation እያልን ያለ ነው። እንዳልኩ ሌላው የተንዛዛ የንግድ ሰንሰለት መኖሩ ሌላው ችግር ለ inflation ኑ። ለምሳሌ አትክልትና ፍራፍሬ ብንወስድ ወይም የወተት ምርትን ብንወስድ ሱሉልታ አካባቢ ያለው የወተት ዋጋ ምንም value add በማያደርግ መልኩ ውስጥ ለውስጥ የተለያዩ actor ኦች ወይም broker ኦች ወይም ደላሎች value add አያደርጉም። ወተት አምራቹ አለ፣ production cost አለ፣ ወተቱን ይወስዳሉ። ምንም process የሚያደርጉት ነገር አለ። Rebrand የሚያደርጉ value add በማያደርጉበት ቦታ consumption አዲስ አበባ ሲደርስ ከፍተኛ አንድ ሊትር ወደ 1,000 ብር ሊደርስ ይችል ይሆናል። አትክልትና ፍራፍሬ የአንድ ሙዝ ዋጋ የአርባ ምንጭ ላይ ስንት ነው? በዛ ሂደት ውስጥ ምንም process value add በማያደርጉ ከትራንስፖርትና የተወሰነ transaction cost ከዛ አኳያ የተንዛዛ የንግድ ሰንሰለት አንዱ መሰረታዊ ችግር። ሌላው የዓለም ዋጋ መጨመርም in general ከኮቪድም ጋርም ተያይዘው ኮቪድ በራሱ ጊዜ የሀገር ውስጥ production ን በዓለም ላይ ያለውን ምርትንም ቀንሷል። የብረትን በለው simply የወተት የህፃናት ወተት import የምናደርገው ዓለም ላይ ዋጋ መጨመሩ በራሱ የራሱ ተግዳሮት። ሌላው ህገወጥ እንደ ቅድም ስታነሱ እንደነበረ ህገወጥ ነጋዴዎች ነው። Hoarding ወይም ማከማቸት በጣም ዋጋ ወደፊት ይጨምራል። የሚጨምርም ባይጨምርም properly expect predict ሳይደረግ በ economic reason ም ይሁን አይሁን ማከማቸት የህገ ወጥነት ነው። ሌላው የጥራትና የጥራት ችግር ነው። ነጋዴው ማህበረሰብ የሚሸጠው የጥራት ችግር ሚዛንን ማጓደልና ጊዜው ያለፈበትንም የመሸጥ ሁኔታ ይሄ መሰረታዊ ነው። ሌላው የውጭ ምንዛሬ ጭማሪ መንግስት ነው የብሔራዊ ባንክ ወይም in general መንግስት devaluate አድርጓል፣ የውጭ ምንዛሬን ከፍ አድርጓል። የዚህ ዋና መሰረታዊ ሀሳብ የውጭ ንግድን ኤክስፖርትን ለማበረታታት ሲባል ነው። ይሄ በራሱ ግን የመግዛት አቅማችንን የብር የመግዛት አቅም ወይም ብዙ ብር ትንሽዬ ምርትን ያሳድዳል ማለት ነው። So purchasing የፈለከውን ያህል ገንዘብ ይዘህ ብትመጣ consume የሚደረግ ገዝተህ የምትመጣው ባዶ ነው የምትመለሰው ማለት ነው። ስለዚህ የውጭ ምንዛሬ ችግር ወይንም የ monetary policy ወይም የገንዘብ ፖሊሲያችን እና frequently እንትን መደረጉ devaluate መደረጉ በራሱ፣ ሌላው የፖለቲካ አለመረጋጋት ችግር በራሱ ፖለቲካ ካልተረጋጋ አንድ ማህበረሰብ stable ካልሆነ production አይኖርም ማለት ነው። ስለዚህ production ወይም ምርት አይኖርም፣ ምርትም ምርታማነትም አይኖርም ማለት ነው። Stable ባልሆኑ ቦታዎች ላይ ምርት የተመረተ በተለይ agricultural ወይም የግብርና ምርቶቻችን already ያልተሰበሰቡበት ሁኔታ አለ። ስለዚህ shortage ይፈጥራል ማለት ነው። ስለዚህ ይሄ ነው supply side። መንግስት አሁን ትኩረት እያደረገ ያለው ይህንን mediate ማድረግ ነው። By the way የ developmental state ቀደም ሲል በኢህአዴግ ዘመን ሲተገበር የነበረው አማራጭ አሁን የ inclusive ወይም አካታች የካፒታሊዝም እና pragmatic የሆነ ተራማጅ የሆነ የካፒታሊዝም ወይም supply side ላይ ቀደም ሲል demand ላይ ነው focus እናደርግ የነበረው። Demand ኡ እንትን ብሏል። አሁን ያ ደግሞ ይዞት የመጣው የራሱ የሆነ ችግር አለ። ከዚህ በኋላ ደግሞ supply ላይ production ላይ ቅድም ያልካቸው የንግድ ሰንሰለት ችግሮችን ከመፍታት ላይ ትኩረት ያደረገ አማራጭ ነው። Probably ይሄ መፍትሄ ይሆናል የሚል ሀሳብ ነው ያለው።
ምናልባት ግን ከዚሁ ጋር ተያይዞ ዶክተር፣ አሁን ብዙ ችግሮችን ነው እያነሳን ያለ ነውና የእውነትም በቃ ሀገሪቱ ውስጥ እያየን ያለነው ችግር መነሻው ይሄ ነው ለማለት ራሱ ያስደፍረናል።
ያ
እና እንደው መፍትሄውስ ምንድን ነው መሆን ያለበት? ብዙ ተዋናዮች ናቸው በዚህ ዘርፍ ውስጥ ያሉት። ሸማቹ አለ፣ ነጋዴው አለ፣ መንግስት አለ፣ አጠቃላይ ህብረተሰቡ አለ። እና እንደው እንደ መፍትሄስ ምንድን ነው መደረግ ያለበት ከእያንዳንዱ የሚጠበቅ ኃላፊነት ስላለ?
የአጭርና የረጅም ጊዜ መፍትሄዎች ይኖራሉ። In general የ fiscal ና የ monetary ፖሊሲዎቻችንን properly መቃኘት፣ ውጤታማነታቸው ምን ይመስል ነበር የሚለውን ወደኋላ እመጣበታለሁ። ግን በአጭር ጊዜ በእኔ ግምገማ አንዱ በተመረጡት የምግብ ሸቀጦች ላይ የተነሳውን ድጎማ መመለስ ወይንም በተመረጡት ምርቶች consumable item እንደ ስኳር፣ ስንዴ፣ ዘይት፣ basic የሆኑ ዳቦ ላይ subsidize ማድረግ አለ። የዓለም ተሞክሮ የሚያሳየው ይሄ ነው። ስለዚህ ድጎማ ማድረግ መሰረታዊ መፍትሄ ነው። በአጭር ጊዜ መንግስት ማድረግ የሚገባው ነው ማለት ነው። ሁለተኛው የንግድ ሰንሰለቶችንም ማሳጠር። ይሄ ቅድም እንዳልኩ የ pragmatic ወይንም የ inclusive capitalism concept production ምርትን ደጋግ ማምረትና ማምረት፣ supply excess supply ማምረት የሚለው እንደተጠበቀ ሆኖ በዚህ ሰንሰለት ውስጥ አላስፈላጊ ምንም value add ሳያደርጉ፣ እሴት ሳይጨምሩ ሀብትን የሚያካብቱትን ማስወጣቱ። ሌላው የሸማቾች ማህበርን ማጠናከር ነው። በአደረጃጀት፣ በፖሊሲ፣ በአመለካከት በራሳቸውም ችግር የሚፈጥሩ የሸማቾች ማህበራት ስላሉ in principle ትልቅ tool ነው፣ development tool ነው። መንግስት ይህን ሊያበረታታ ይገባል። ግን በሚፈለገው መልኩ ነው። እነዚህ ላይም የሚቀርቡ ቅሬታዎችና አቤቱታዎች ስላሉ በአጭር ጊዜ እነዚህን ማስተካከል ተገቢ ነው። ሌላው የ monetary ና የ fiscal policy፣ የገንዘብ ፖሊሲያችን ነው። እኔ አሁን በእኔ ግምገማ የገንዘብ ፖሊሲያችን effective ነው የሚል ግምገማ የለኝም። ምክንያቱም devaluate በምናደርግበት ጊዜ የ purchasing power ኣችን devaluate አድርገን assumption ኑ devaluate ስናደርግ ወይንም የውጭ ምንዛሪያችንን ነው ተመኑን ከፍ ስናደርግ ኤክስፖርት ማድረግ ነው። ግን ኤክስፖርት የምናደርገው ምርት actually የለም። በኮቪድም production ኑም አገር ውስጥንም እንትን ነው። ሁለተኛ import ን substitute እያደረግን ስላልሆነ I think ሁለተኛ የ monetary policy ወይም የገንዘብ ፖሊሲያችን saving ማበረታታት ነው፣ ወይም interest rate ን የባንክ interest rate ን ከፍ ማድረግ ነው። ከፍ ስናደርግ ዜጎች deposit ያደርጋሉ ነው assumption ኑ። Deposit ከተደረገ ከዛ የምታበድረው ወይም ባንክ የሚያበድረው ከፍ ባለ ከዛ deposit ከተደረገው ከፍ ባለ ነው። ያንን ወስዶ invest ለማድረግ አንደኛ political instability ቅድም እንዳልኩ፣ ስለዚህ ኢንቨስትመንትን saving ኢንቨስትመንትን ማበረታታ ከሆነ እድገት አይኖርም ማለት ነው። ከዛ አኳያ properly የ fiscal ፖሊሲያችን መቃኘት አለበት። I mean monetary ፖሊሲያችን፣ የገንዘብ ፖሊሲያችን ለእኔ effective ነው ብዬ ማምነው አንዱ የ fiscal ፖሊሲያችን የመንግስት ወጪና የገቢ አሰባሰብ ስርዓታችን ማስተካከል ነው። ስለዚህ fiscal policy ወይም fiscal policy የምንላቸው ይሄ ነው። የመንግስት ወጪ መኖር አለበት። በተመረጡት prioritize በተደረጉት invest መንግስት ስራ እድል መፍጠር አለበት፣ invest ማድረግ አለበት። Infrastructure ላይ high return የሚያመጡት ነው ሴክተሮች ላይ፣ ፕሮጀክቶች ላይ፣ ስራ እድል የሚፈጥሩ hard currency ሊያመጡ የሚችሉ ፕሮጀክቶች ላይ priority አድርጎ የመንግስት አላስፈላጊ ወጪዎችን administrative ወጪዎችን መቀነስ important ነው። ሁለተኛ ታክስን መሰብሰብ ነው። ታክስን properly ታክስ የሚከፍሉ ማይከፍሉ ህገወጥ ነጋዴዎችን tax base ን ነው። Tax progressive ነው እንላለን። ከፍ ያለው ደሞዝ ወይንም ገቢ ያለው ከፍ ያለ ይከፍላል ነው። In principle ያ የሆነው ነው ያለው። ያንን መቃኘትና በእነዚህ ጉዳዮች ላይ ትኩረት ማድረጉ important ነው።
አዎ ዶክተር ካነሳሷቸው ግሩም ሀሳቦችን ነው እየተጋራን ያለ ነው። ምናልባት ለመፍትሄ መንግስትንም ይጠቅማሉ ተብሎ የሚታሰቡ ሀሳቦችንም እያጋሩን እንዳለ እየታዘብን ነው።
Yeah,
እንደው እንደ ሀገር በቀል የኢኮኖሚ ማሻሻያ ባልሳሳት ለ3 ዓመት ይተገበራል የተባለ ነገር በአዲስ መልክ ተግባራዊ እየተደረገ ይመስለኛል። እንደው ምናልባት የዋጋ ግሽበቱን፣ የዋጋ ንረቱን የሀገር በቀል የኢኮኖሚ ማሻሻያው ይቀርፈዋል ብለው ያምናሉ? ማሳያዎችስ ምንድን ናቸው? እየተከተል ነው ያለው የኢኮኖሚ ስርዓት ደርዝ ያለው እንዲሆን ወይ ደግሞ የማይዋዥቅ እንዲሆን ምንድን ነው መደረግ ያለበት? አሁን በሀገር በቀል ኢኮኖሚ ማሻሻያው ላይ የተዛነፉ ነገሮች ካሉም ለመፍትሄም እንድንሰራ ለማለት ነው ይህን ጥያቄ ማንሳቴ።
exactly አገር በቀል የኢኮኖሚ ማሻሻያው ትኩረት ያደረገው inward looking ነው። የውስጥ አቅማችን ቀደም ሲል የነበርነ የሀገራችን እድገት የማይካድ እድገት ነው by the way register ያደረግነው አገራችን ደረጃ። ነገር ግን የራሱ የሆኑ ክፍተቶች ነበሩ ነው። ብድር ላይ External ብድር ላይ ነው። ያንን መክፈልም ያልቻል ለዛ ነው quality አልነበረውም ሲባል የነበረው። አሁን ያለው አማራጭ አገር በቀል የኢኮኖሚ ማሻሻያው የውስጥ አቅማችን ላይ ትኩረት መደረግ አለበት ነው። የውስጥ አቅማችን ላይ ትኩረት በርካታ opportunity ዎች አሉ ነው። ስለዚህ aid ላይ depend መሆን የለብንም ነው።
እርዳታ ላይ።
እርዳታ ላይ depend መሆን የለብንም። Production ላይ ወይም ምርት ላይ ወይም supply side ነው። ቀደም ሲል demand side ላይ የነበረውን supply side ላይ ትኩረት ማድረግ አለብን። እነዚያን ሰንሰለቶችን መቁረጥ አለብን ነው። የ export ና import፣ የውጭ ንግድና ከውጭ የምናስገባቸውን substitute በሀገር ውስጥ ማምረት መቻል አለብን። ወደ ውጭ promote ማድረግ አለብን። ይህንን deficit gap ን ማሟላት አለብን የሚል basic practically ተጨባጭ የሆነ ለሀገራችን መፍትሄ ሊሰጥ የሚችል የፖሊሲ ነው። ከዚህ ጋር ተያይዘው የ10 ዓመት perspective plan ኑ ማለት ነው። የ10 ዓመት የመርህ እቅዱም ትኩረት ያደረገው እዚህ ላይ ከመሆኑ ጋር ተያይዘው ቅድም ያነሳናቸው ችግሮችን ሊፈታ የሚችል አማራጭ የኢኮኖሚ አቅጣጫ ነው የሚል እምነት ነው ያለን።
መልካም ሰፊ ቆይታ ነው ያነሳ ነው።
ሰፊ ቆይታዎችን ነው ያነሳነው።
ምናልባት የቀረ ነገር አለ መናገር የሚፈልጉት በጣም ባጭሩ ካለን ሰዓት አንጻር?
I think እኔ ቅድም ያልኩትን መንግስት ትኩረት እንዲያደርግ የምፈልገው እንዳልኩ አቅርቦትን ማሻሻል important ነው የሚል ነው። ቅድም እንዳልኩ የአገር በቀል ወይም home grown economic policy ያልነው አቅርቦት ላይ ነው፣ production ላይ ነው የሚለውን አጽንኦት መስጠት ፈልጋለሁ። የፖለቲካ አለመረጋጋትና ጤናማ የንግድ ማህበረሰብን የመፍጠር፣ by the way ማህበረሰባችን፣ የንግድ ማህበረሰባችን፣ የሃይማኖት አባቶችም መስራት ካለብን ለምንድን ነው እህል ውስጥ ሳጋቱራ የሚያስገባው የንግዱ ማህበረሰብ ምንድን ነው እየሆነ ያለው የሚለውን ምናልባት ከዚህ ጋር መስራት፣ ፈጣን ልማትና ቀጣይነት ያለው ፍትሐዊ ተጠቃሚነትን ማረጋገጥ ያስፈልጋል። በዚህ ultimately የስራ አጥነትን ችግር ልንቀርፍ የምንችለው የዜጎችን livelihood እድገት እድገት መጣ ቢባል ዜጎች they don't care። ማንም ዜጋ የሚፈልገው ጉዳይ ነው። ዜጋ የሚፈልገው ነው golden consumption ነው። በልቶ ጠጥቶ ማደር ነው። ማህበረሰባችን ልጁን ማስተማር አልቻለ፣ ዳቦ መግዛት አልቻለ፣ አትክልትና ፍራፍሬ simplest ማግኘት ያልቻለ፣ መድኃኒት መግዛት ያልቻለበት ሁኔታ በጣም serious ከመሆኑ ጋር ተያይዘው መንግስት reform ኡ political reform ላይ ትኩረት እየሰጠ መስጠቱ እየሰጠና በርካታ ማሻሻያዎች እያመጣ እንደሆነ ይታወቃል። በተመሳሳይ በማህበራዊ ፍትህና በኢኮኖሚ በተለይ የቀን ተቀን አጀንዳ ሊሆን ይገባል የሚል እምነት ነው ያለኝ።
ሰፊ ቆይታ ነው ያደረግነው ዶክተር። ጊዜ ኑሮን ከዚህም በላይ ልናወራ እንደምንችል ብዙ ነገሮች ያመላክታሉ። የመለስ ዜናዊ አመራር አካዳሚ የአካዳሚ ጉዳዮች ዳይሬክተር ዶክተር ስሜነህ ቤሴ እዚህ ስቱዲዮአችን ተገኝተው ማብራሪያና ምላሽ ስለሰጡን አብዝተን ነው የምናመሰግነው። መልካም ጊዜ ይሁንልዎት።
መልካም ቀን ይሁንልዎት።
እኔም አመሰግናለሁ ስለጋበዛችሁ።